የልጅነት ጊዜ ጨዋታ።
መሀረቤን ያያችሁ ይቀበሉ።
አ ነጠላ ሰረዝ አ ነጠላ ሰረዝ ድ የሚለው ምህጻረ ቃል ሲዘረዘር ምን ይሆናል?
አዲስ አበባ ድሬዳዋ። ማየት የለም ከዚያ ወረወረ።
እቺ ነገር ከምን ጋር የተያያዘች ናት?
ያው ስራ class ከጨረስኩ በኋላ።
አባትም እናትም የሌለው ሰው ማን ነው?
እግዚአብሔር።
ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም፣ አቦ ማንም አይቀነስ። ይህ በተወዳጁ የአባይ ቲቪ እሁድ ምሽት በዚህ ሰዓት ወደ እናንተ የሚደርሰው ተወዳጁና ተናፋቂው ፕሮግራማችን ነው። ማን ይባላል?
ማን ይቀነስ?
ማን ይቀነስ አሁን ጀምረዋል። እኔ ዳዊት አባተ እባላለሁ። ማንም አይቀንሰኝም። ከፊት ለፊቴ ጸጉራቸው ጎፈር ጎፈር ያለ፣ ሰውነታቸው ቀጠን ቀጠን ያለ ወጣቶች ይታዩኛል። ማን ናቸው? ከየት መጡ? እንተዋወቅና የዛሬውን ከነሱ ጋር እንቆያለን። መልካም ቆይታ። ማን ልበል? ከየት መጣችሁ? እስኪ እንተዋወቅ።
ሀብቴ እባላለሁ። ከሲኤምሲ ነው የመጣሁት። ተማሪ ነበርኩኝ። አሁን ላይ አይደለሁም። ማለት ነበርኩኝ።
ነበርኩኝ። አፈረስከው።
ነበርኩኝ። ያው ወድቄ የለም ማለት ነው።
ቆይ። ቆይ።
አዎ ቆይተዋል።
አሁን ስራ የለም።
አዎ ስራ የለኝም።
እስካሁን?
አዎ ከ finishing MD እንትን በ finishing ነበር የተመረቅኩት እና እስካሁን ስራ አላገኘሁም።
እቺ ነገር ከምን ጋር የተያያዘች ናት?
ያው ስራ class ከጨረስኩ በኋላ።
ማደግ ጀመረ።
አዎ።
መቆረጫ የለም። መቆረጫ የለም።
አለ ግን ያው
ይደግ ይቆይ ተፈልጎ ነው።
ያው ማለት
እሺ ማን ልበል?
እሺ እኔ ደግሞ ሱራፌል ታምራት ጋሻው እባላለሁ።
ሱራፌል ታምራት ጋሻው። እሺ።
ተማሪ ነኝ። የ accounting የመጀመሪያ አመት ተማሪ ነኝ።
የት?
ዳማት ኮሌጅ።
ዳማት ኮሌጅ። እንኳን ደህና መጣ።
እሺ ስሜ አብስራ ገዛኝ ይባላል።
የአብስራ ገዛኝ። እሺ።
ተማሪ ነኝ። ኮሌጅ አንደኛ ዓመት።
የት?
ቢኤምሲ።
ቢኤምሲ። ከየት አካባቢ ነው የመጣው አንተ?
ከሲኤምሲ።
ሲኤምሲ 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 ካራ ሲኤምሲ ሲኤምሲ ካራ ሲኤምሲ። እስካሁን ያው ራዲዮስ ትንሽ ላይ እንጂ ቅርብ ነው፣ እዛው አካባቢ ነው። እሺ።
ሽመልስ አበበ እባላለሁ።
ሽመልስ አበበ።
Accounting and finance የመጀመሪያ ዓመት ተማሪ ነኝ።
የት ነው የምትማረው?
ቢኤምሲ።
ቢኤምሲ። ቢኤምሲ ምን እስኪ ምን ማለት ነው?
ቦሌ ማኑፋክቸሪንግ ኮሌጅ።
ቦሌ ማኑፋክቸሪንግ ኮሌጅ ቢኤምሲ ይባላል። ታውቃለህ? እሺ የት ነው የምትማረው? የት ነው አንተ ሰራተኛ ወይስ?
ኪሩቤል መንክር እባላለሁ። የ12ኛ ክፍል ተማሪ ነኝ።
የት?
ቅዱስ ሚካኤል።
ቅዱስ ሚካኤል። የት ነው የምትማረው? አካባቢ ከየት አካባቢ ነው የመጣው?
የካ አባዶ።
የካ አባዶ። አንተ የት አካባቢ ነው? ሲኤምሲዎች አላችሁ፣ ካራ አለ፣ የካ አባዶ አለ። አቤት ማን ልበል?
ስሜ አማን ኤልያስ ይባላል።
አማኑኤል ኤልያስ።
የመጣሁት ከወሰን።
ከየት?
ወሰን።
ወሰን። እሺ ያው ነው ወሰን ካራ። ወሰን ደግሞ ለካራ ይቀርባል። አዎ የሰፈር ልጅ ሩቅ። እሺ።
ተማሪ ነኝ።
እኔ መቼ አይደለም አልኩኝ እንዴ። እሺ።
በቁጥር 11።
የት?
እድገት ጮራ።
እድገት ጮራ። የድሮ ስሞች ደስ ይላሉ። እድገት ፋና፣ የልቤ ፋና። እሺ።
አቤኔዘር ሽፈራው እባላለሁ። የቦሌ ማኑፋክቸሪንግ ኮሌጅ የ fashion designing ተማሪ ነኝ።
አባባልህ ግን ማለት ነው የቦሌ ማኒፋክቸሪንግ ኮሌጅ ርዕሰ መምህር ነኝ ልትል ነው የሚመስለው አባባል ታውቃለህ? የእውነቴን ነው የምልህ። ኮስተር ብለህ
ላስተካክል።
እሺ እሺ፣ አሁን ንገረኝ።
እሺ ስሜ አቤኔዘር ሽፈራው እባላለሁ። የ fashion designing የአንደኛ ዓመት ተማሪ ነኝ።
ምን ምን ያስተምራል ቦሌ ማኒፋክቸሪንግ ኮሌጅ? አሁን ስሰማ አንተ ፋሽን
Accounting and finance።
አንተ አዛና ምንድን ነው?
አዎ። Accounting and finance።
Accounting and finance።
Auto mechanic።
Auto mechanic።
የኔ የዳማት ነው።
ዳማት ነው።
Accounting። አዎ።
በምን ብዙ ትምህርት ነው ያላቸው? አይ ፋሽን ስላለ ገርሞኝ ነው እንጂ ፋሽን ካለ
የማብሰልም አለ እዛ ውስጥ።
Cooking ም አለ።
ሆቴል እና ቱሪዝም አለ።
በጣም ሰፊ ነው ማለት ነው። ዘርፈ ብዙ ትምህርት ቤት ነው። እንኳን ደህና መጣችሁ። እስኪ ለራሳችሁ አንዴ ሞቅ ያለ ጭብጨባ። እሺ ስለመጣችሁ ደስ ብሎኛል። ስላገኘኋችሁም ደስ ብሎኛል። አትስቁም? ጥያቄን ሀብቴ ካንተ ነው መጀመሪያው። 2 ደቂቃ ከ30 ሰከንድ አላችሁ። ሰዓታችሁን ተጠቀሙበት። ያልገባችሁ ጥያቄ ካለ ሰዓታችሁን ለመጠቀም ይለፈኝ ይቻላል። ባንክ እንዳይረሳ። እሺ፣ ከአንተ ነው መጀመሪያው ሀብቴ። ሀብቴ፣ አባትም እናትም የሌለው ሰው ማን ነው?
እግዚአብሔር።
እሺ ሱራ፣
እኔ
አባትም እናትም የለውም ማን ነው?
ይለፈኝ።
ይለፈኝ።
አባትና እናት የሌለው ነገር አለ?
አለ።
ምን?
እንግዲህ መናገር ነው።
ይለፈኝ፣ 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 ይለፈኝ።
አዳም ነው። አባትም የለውም እናትም የለውም። የፈጣሪ ፍጡር ነው። የመጀመሪያው ፍጥረት ማን ነው?
አዳም።
አዳም። አባት አለው፣ እናት አለው። እሺ፣ ሱራ አንተ ጋ ነኝ። ሱራ፣ የዓለም ባንክ ዋና ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም ታውቃቸዋለህ?
በስም።
በስም። የዓለም ባንክ ዋና ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም የተሾሙት በስንት ዓመተ ምህረት ነበር? እሺ ሱራ ያቡ።
ይለፈኝ።
እሺ።
ዶክተር ቴዎድሮስ አድሃኖም የዓለም ባንክ ሳይሆኑ የዓለም ጤና።
በትክክል ተመልሰዋል። የዓለም ጤና ድርጅት ፕሬዝዳንት ናቸው። ጎበዝ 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 ጎበዝ።
ባንክ።
ሸሜ ቀንስብሃለሁ። ራሱ አስታውሶ ባንክ ይበል እንጂ መናገር ካካ ነው። እሺ ባንክ ለማንኛውም በአሁኑ ይዤልሃለሁ። ከአሁን በኋላ ግን አልይዝም፣ ተጠንቀቁ። ኪራ፣ ዓለም አቀፍ ደረጃውን የጠበቀ በፊፋ የጸደቀ የእግር ኳስ ሜዳ ቁመቱና ወርዱ ስንት በስንት ነው?
ይለፈኝ።
ይለፈኝ።
120 በ40።
አይደለም። በፊፋ ስታንዳርድ የተሰራ ስቴዲየም ቁመቱ ስንት ነው? ወርዱ ስንት ነው?
ይለፈኝ።
120 በ90።
አይደለም።
120 በ60።
አይደለም።
120 በ80።
አይደለም። 120 በ80ማ ደም ግፊት ነው። የደም pressure ነው። 120 በ80። ወርዱ 68 ሜትር ሲሆን ቁመቱ 105 ሜትር ይረዝማል። አማን አንተ ጋ ነኝ። አማን፣ አማን፣ አ አ ድ አ ነጠላ ሰረዝ አ ነጠላ ሰረዝ ድ የሚለው ምህጻረ ቃል ሲዘረዘር ምን ይሆናል?
ይለፈኝ።
እሺ አልፎሃል።
አንዴ ድገም።
አ አ ድ ይህ ምህጻረ ቃል ሲዘረዘር ምን ትርጉም ይሰጠናል ወይ ምንድን ነው?
ይለፈኝ።
ይለፈኝ ለማለት ነው። አንድ ጊዜ ድገመኝ አልከኝ።
አይ ድጋሚ በደንብ ስሰማው ከመጣ።
ሀብቴ።
አዲስ አበባ።
አዲስ አበባ።
አዲስ አበባ፣ አዲስ አበባ ድርጅት።
አይደለም።
አዲስ አበባ ድሬዳዋ።
ያቡ አዲስ አበባ ድሬዳዋ። ያቡ እ?
ይለፈኝ። ይለፈኝ።
አንቺ ትመልሺዋለሽ። አ አ ድ ምህጻረ ቃል ነው። አ አ ድ ሰዓታችሁን ተጠቀሙበት።
አይ ይለፈኝ።
ይለፈኝ።
አፍሪካ አንድነት ድርጅት ነው አአድ የሚባለው። አሁን አፍሪካ ህብረት ከመሆኑ በፊት፣ አሁን አፍሪካ ህብረት ነው የሚባለው። አሁን አፍሪካ ህብረት ከመሆኑ በፊት አፍሪካ አንድነት ድርጅት ነበር የሚባለው። አፍሪካ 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 አገራችን በሚባልበት ዘመን ታውቂያለሽ? አልነበርሽም? አባኔ ተሸውደሻል።
አልነበርኩም።
እሺ አቤኒ፣ ከ12ቱ የዶሮ ብልቶች ተጠብሶ ለባልና ሚስት የምትካፈል አካል በተለምዶ ስሟ ምን ተብሎ ይባላል?
መቋደሻ።
መቋደሻ ናት። በትክክል ተመልሷል። ሀብቴ እ?
ባንክ።
ምን ባንክ? እሺ ሀብቴ፣ በልጅነት ከተጫወትካቸው ዘፈኖች መሃል የልጅነት ጨዋታ ዘፈኖች አሉ አይደል? ዜማ እያዜም የምንላቸው አንዱን ከነ ዜማው ተጫወት።
የልጅነት ጊዜ ጫወታ።
አልፎሃል። እሺ።
ሌላ አልበ።
የፈለጋችሁትን ሙሉን በትክክል ሳይኮላተፍ ያለልኝ ነው ነጥብ የምሰጠው።
እሺ መሀረቤን አያችሁ።
እኔ ምንም እንኳን መሀረቤን ፎጣዬን አያችሁ በላይ አይመለከተኝም።
መሀረቤን ያያችሁ ይቀበሉ።
እኔ አይመለከተኝም።
መሀረቤን ያያችሁ
አላየንም።
ባካችሁ።
እቺ ምንድን ነች?
የወርዬ ኳስ ናት።
እቺ ምንድን ነች?
የወርዬ ኳስ ናት።
ማየት የለም።
መዳበስ።
ማየት የለም።
መዳበስ።
ከዚያ ወረወረ።
እሺ ሙሉ ነጥብ እሰጥሃለሁ። እሺ ባንክ ብሏል ያቡ። ይሄን አባባል ጨርስልኝ። በአንድ ራስ dash። እሺ።
ሁለት ምላስ።
በአንድ ራስ ሁለት ምላስ ይባላል።
ባንክ።
ባንክ ብሏል ኪራ። በትክክል ተመልሷል። ኪራ፣ የሁለተኛው የዓለም ጦርነት ዋና ቀስቃሽና ቆስቋሽ የየት ሀገር መሪ ነው? ስሙስ ማን ይባላል? የሁለተኛው የዓለም ጦርነት ነው ያልኩ ደግሞ ሶስተኛው ገና ነው።
ይለፍ።
ይጀመር አይጀመር ፈጣሪ ነው የሚያውቀው።
ይለፍ።
ሁለተኛው ዓለም ጦርነት።
እ?
ይለፈኝ።
ስንተኛው?
ይለፈኝ፣ ይለፈኝ።
የስንተኛው?
የሁለተኛው ዓለም ጦርነት።
የሁለተኛው ይለፍሽ?
አዎ።
እሺ።
ጀርመናዊ ሲሆን አዶልፍ ሂትለር።
በትክክል ተመልሷል። ጀርመናዊ አዶልፍ ሂትለር ነው የሚባለው። ሰዓታችሁ አልቋል። 2 ደቂቃ ከ30 ሰከንዳችሁን ተጠቅማችሁበታል። በዚህ በአንደኛው ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። 1000 ብር አግኝታችኋል። አሁን በማን ይቀነስ የጨዋታ ሕግና ስርዓት መሰረት ከእናንተ ውስጥ አንድ ሰው ቀንሰን ወደ ሁለተኛው ዙር እንጓዛለን። ሰው ሲቀነስ አብሮ 10 ሰከንድ ከእናንተ ላይም ተቀናሽ ይደረጋል። ስለዚህ ከእናንተ ውስጥ ማን ይቀነስ? ስም ጻፉልኝ። ማየት አይቻልም። የራስን ስም መጻፍም አይቻልም። መልካም እድል። ክቡራን የአባይ ቲቪ ተመልካቾች፣ እናንተም በየቤታችሁ ሆናችሁ ይህን ፕሮግራም የምትመለከቱ ሁላችሁ እንዲህ በህብረት አሊያም በግል ከዚህ ስር በተቀመጠው ስልክ ቁጥር እየተመዘገባችሁ እዚህ መምጣት፣ መወዳደር፣ ማሸነፍ፣ መሸለም ትችላላችሁ። ጨዋታው ማን ይቀነስ ነው። በአባይ ቲቪ ብቻ። ማን ይቀነስ? አውጡት እስኪ። ሀብቴ፣ ሀብቴ፣ አማን፣ ሀብቴ፣ ሀብቴ፣ ሀብቴ። ማን ነው ሀብቴ? ሀብቴ ማን? አማን ብሎ አንተ መቀነስ ላይ ቀር ከሰው ጋር ትጣላለህ አይደል? አማን ብለህ ጽፈህ። ለማንኛውም ሀብቴ ስለመጣ ደስ ብሎናል። እንኳን ደህና መጣ። እባክህ ማስተላለፍ የምትፈልገው መልእክት አለ? ከመውረድ በፊት እድሉን ልስጥ፣ ተጠቀምበት።
የለም፣ ጥሩ ነበር። ያው አሪፍ ነበር።
የስራዋና የፀጉሯ ጉዳይ ግን ከንከለኛለች። እ? እንኳን ደህና መጣ። እስኪ ሸኙልኝ በቃ።
ሀብቴ ይባላለሁ። ማን ይቀነስ አሪፍ ነበር፣ ቆንጆ ነበር። ያው እኔ በመጀመሪያ ጊዜ ነው የወጣሁት። ምንም አይልም ነበር። ያው እነዛም ጓደኞቼ ስለሆኑ እነሱ ቢያሸንፉም ለእኔም እንደዛ ነገር ነው የሚሰማኝና በጣም አሪፍ ነበር፣ ወድጀዋለሁ። እኔ እርግጠኛ አይደለሁም፣ ግን ሺሜ በጣም ጎበዝ ስለሆነ ሺሜ ነው ብዬ ነው የማስበው። እርግጠኛ አይደለሁም።
አሁን ሁለተኛው ዙር ውድድራችን ላይ ደርሰናል። ሰዓታችን ያለቀው አቤኒ መልሶ ሀብቴ ባንክ ብሎ ነበረ። ሀብቴን ግን ክፍ ብላችሁ አባራችሁታል። ስለዚህ ሱራ ከአንተ ነው የምጀምረው። ዝግጁ ነህ?
ነኝ።
ነህ። One Love የተሰኘው በእውነተኛ ታሪክ የሚያጠነጥን የኢትዮጵያ ሰንደቅ ጎልቶ የሚታይበት የሆሊውድ ፊልም በማን ሕይወት ላይ ያተኮረ ነው?
በቦብ ማርሊ።
ቦብ ማርሌ ላይ ነው። በትክክል ተመልሷል። ባንክ በላም ሞቻ አትበል። እንደ ሼባ እንትን ትላለች። ተው። ነገሮችን በአይን እንዲታዩ የሚያደርግ የተፈጥሮ ሞገድ ምን በመባል ይታወቃል? በለው። ጀምረው እኮ ነበር።
አንዴ ደግሞ።
ነገሮችን በአይን እንዲታዩ የሚያደርግ የተፈጥሮ ሞገድ ምን ተብሎ ይታወቃል?
አይን። አይን።
በአይን እንዲታዩ እኮ አልኩህ።
አይ ይለፈኝ። ይለፈኝ። ብርሃን።
ብርሃን ነው። በትክክል ተመልሷል። አማን ባንክ በል። አዎ። ደነገጠ። አንተ መልሶ ሰው መልሶ ይደሰታል፣ እሱ ደነገጠ። ሳላስበው ነው፣ ይቅርታ። እሺ አቤኒ፣ ነጭ ቀጭኔ የሚገኝባት ብቸኛው ሀገር ማን ነች? ነጭ ቀጭኔ።
ይለፈኝ።
ሳውዝ አፍሪካ።
አይደለችም።
ኔዘርላንድ። ኔዘርላንድ።
ወጣ ካፍሪካ።
ኬንያ።
ኬንያ ናት። በትክክል ሄደሃል። አዎ አለ።
ባንክ ብያለሁ።
ባንክ ብላል። እሱ ግን አዎ አለ፣ ሄጃለሁ አለ ኬንያ። ይሄን ታውቃላችሁ? አዎ እንዲህ ብለሃል፣ እንዲህ ሄደሃል ስለው አዎ ብለሃል።
አይ ደርሶ ይበቃ።
ሽሜ መቼ ነው ደርሰህ የመጣው? አለቅህም። ዋሽተሃል። ይኸው እያየሁ ነው። እሺ
በህልም።
እሺ ኪራ፣ እንስራ የሚለው ቃል ጠብቆ ሲነበብ ምን ትርጉም ይሰጣል?
እንስራ።
እንስራ ነው የሚለው። በትክክል ተመልሷል። አማን ባንክ አለ። እሺ አማን፣ ለ24 ሰዓት ያለ እንቅልፍ ስራቸውን የሚያከናውኑ ነፍሳት አሉ። ማና ማን ናቸው?
አሳ ነባሪ።
እናማ?
አሳም አሳ ነባሪ።
አሳና አሳ ነባሪ።
አሳ ነባሪ።
እና ሁለት እኮ ናቸው አልኩህ።
ምን? አሳ።
እሺ።
ይለፍ።
ጥያቄ።
24 ሰዓት ያለ እንቅልፍ ስራቸውን የሚያከናውኑ ነፍሳት አሉ። ሁለቱን ጥቀስ።
አንደኛ ጉንዳን።
እሺ።
እና ምስጥ።
ጉንዳንና ምስጥ ናቸው። በትክክል ተመልሷል። ጉንዳንና ምስጥ። ያ አቡ አንተ ጋ ነኝ። አንድ ሰው በወንድ ወባ ትንኝ ቢነደፍ ምን ይሆናል?
ይታመማል። የወባ በሽታ ይዟል።
አይደለም።
ይለፈኝ።
ጥያቄውን አልሰማሁም።
አንድ ሰው በወንድ የወባ ትንኝ ቢነደፍ ምን ይሆናል?
ወንድ የወባ ትንኝ፣ ወንድ የወባ ትንኝ ያልኩት እንኳን ግን ወንድ የወባ ትንኝ ይነድፋል። ይነድፋል። ወንድ የወባ ትንኝ።
ምንድን ነው? ስለዚህ ምንድን ነው መልሱ መሆን ያለበት?
አንድ ወንድ የወባ ትንኝ አይነድፍም።
በትክክል ተመልሷል። ሴቷ ናት የምትናደፈው። ጎበዝ አማን፣ ባንክ ብለዋል። ሴቷ ናት የምትነደፈው። አቤ፣ የአርሰናልና የእንግሊዙ አጥቂ አማካይ ተጫዋች ሳካ፣ ሳካን ታውቀዋለህ?
አ።
እናትና አባቱ የምን አፍሪካ ሀገር ተወላጅ ናቸው?
የማሊ።
አይደለም።
ይለፈኝ።
ጋና።
አይደለም።
የካሜሩን።
አይደለም።
ኮትዲቯር።
አይደለም።
ይለፈኝ።
ወይኔ ናይጄሪያ ነው። የናይጄሪያ ናቸው። እሺ ሰዓታችሁ አልቋል። አሁን ወደ ሶስተኛው ዙር ውድድራችን ልንሄድ ነው። ከዛ በፊት ግን እንደተለመደው ከእናንተ ውስጥ የግድ አንድ ሰው መቀነስ ይኖርብናል። በዚህ በሁለተኛው ዙር ውድድራችሁ ላይ ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። ከቅድሙ 1000 ብር ጋር 2200 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ ሶስተኛው ዙር ልንሄድ ነው። አንድ ሰው ቀንሱ። ማን ይቀነስ? ክቡራን የአባይ ቲቪ ተመልካቾች፣ የዛሬውን ደማቅ ውድድር እንዲህ ባማረ አለባበስ እንድናቀርብ የረዳንን ስታርጌትስ የልብስ መሸጫን ከልብ እናመሰግናለን። ስታርጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 ላይ እንገኛለን። ላማረ አለባበስ ወደኛ ብቅ በሉ ይሏቸዋል። ጊዜው የሰርግ ነውና ወደ ስታርጌትስ ብቅ ይበሉ። በአማረ አለባበስ እንሸኛቸዋለን። ማን ይቀንስ? ኪራ፣ አማን፣ አማን፣ አቤኔ፣ ሱራ፣ ኪራ። ያዙት፣ ያዙት፣ ያዙት። ኪራ፣ ኪራ፣ አማን፣ አማን፣ አቤኒና ሱራን የያዛችሁ ታውርዱ። አሁን እዚህ ጋር ሁለት አማንና ሁለት ኪራ የሚሉ ስሞች ይታዩኛል። እንደዚህ አይነት ነገር ሲያጋጥመን ደግሞ እዚህ ጋር ያለው አወዳዳሪ ሰው መቀነስ አይችልም። ስለዚህ አታጥፋው። ስለዚህ ዳኝነቱን የምንሰጠው ለተወዳዳሪዎች ነው ማለት ነው። እንደዚህ አይነት አሻሚ መልሶች ማነው ስሞች ሲመጡ ይሄም ዳኝነት የሚሰጠው የዙሩ ጠንካራ መላሽ ማን ነው ተብሎ ይለያል። መጀመሪያ የዚህ ዙር ጠንካራ መላሽ ደግሞ ሱራ ነበር። ምክንያቱም ሱራ በመጀመሪያው ዙር ላይም አንድ ነው ወይ ሁለት ወይ አንድ ጥያቄዎች መልሰሃል። አማን ደግሞ በዛኛው ዙር ላይ በመጀመሪያው ዙር ላይ ጥያቄ አልመለስክም። በዚህ ዙር ግን ሁለት ጥያቄ መልሰሃል። ስለዚህ ከመጀመሪያው ዙር ጀምሮ የመጣው ሱራ ስለሆነ መልሶ ይህን ድል ለሱራ ነው የምንሰጠው ዳኝነቱን። ሱራ አውጣው ወደ ላይ። አማን የሚል መልስ አሳይተሃል። እድል እሰጥሃለሁ። ምንድን ነው መሰለህ፣ ሀሳብህን የመቀየር መብት አለ። ያዘው። ሀሳብህን የመቀየር መብት አለ። ያለመቀየር መብት አለ።
ማን ይቀነስ?
ይሁን በቃ ወሰን።
አማን ተቀናሽ ተደርጓል። እኔ ታግዬ ነበር ግን አልቻልኩም። አማን ይህን እንዳታውቅ።
እሺ ኧረ
ስለመጣ ደስ ብሎናል። ጎበዝ ነህ፣ ጥሩ ትታገላለህ። ማስተላለፍ የምትፈልገው መልእክት አለ?
አህ።
እሺ እባክህ እድል ስጥ።
እድል ሰጠኝ አመሰግናለሁ። ማመስገን የምፈልገው እናትና አባቴን እና የዳንስ ጓደኞቼ።
የዳንስ ጓደኞቻችሁ የት ነው የምትሰሩት?
እኛ ሲኤምሲ።
ሲኤምሲ እዛ አካባቢ ነው የምትሰሩት?
አህ።
Okay። ስለዚህ ምን ትላቸዋለህ?
አመሰግናለሁ ነው የምንላቸው።
እንዴት አድርገህ?
በጣም በጣም አመሰግናለሁ።
በጣም አመሰግናለሁ። ሸኙልኝ አማንን። Thank you። ነይ ስለመጣሽ ደስ ብሎናል። እናመሰግናለን አባቴ።
እንኳን ደህና ቆያችሁ። አይ ብዙም ከባድ አልነበሩም። የጭንቅላት ጥያቄዎች ናቸው። የኛ ችግር ነው፣ የእኔ ችግር ነው። ውድድሩ ላይ አቤን የሚያሸንፍ ይመስለኛል።
እሺ አሁን ሶስተኛው ዙር ውድድራችን ላይ እንደርሳለን። ሰዓታችን ያለቀው አቤኔ አንተ ጋ ነውና ጥያቄያችን ካንተ ነው የምጀምረው። ዝግጁ ነህ?
አዎ።
እሺ አቤኔ፣ ኢትዮጵያን ከሚያዋስኗት ሀገሮች መካከል ትንሿ ማን ናት?
ጅቡቲ።
ጅቡቲ ናት። በትክክል ተመልሷል። ባንክ ብሏል። ሱራ የመስቀል አደባባይ በደርግ ዘመነ መንግስት ምን ተብሎ ይጠራ ነበር?
አብዮት አደባባይ።
አብዮት አደባባይ ነው የሚባለው። ባንክ ብሏል። BTS የሚለው ዓለም አቀፍ ተወዳጅ የሙዚቃ ቡድን የምን ሀገር ዜጎች ናቸው? የኮሪያ ነው። በትክክል ተመልሷል። ባንክ ብሏል። ሽሜ ኮስተር ብሎ ነው። ኮሪያ ናቸው። እንዴ አለህበት እንዴ? እሺ ሽሜ፣ በአንድ ሙሉ ሳምንት ውስጥ ስንት ደቂቃዎች አሉ? ምን አመጣብኝ? ኬንያ ሄደ ሰው ይጠፋ።
ይለፈኝ።
እሺ
ማሰብ ይቻላል።
አዎ ሰዓታችሁን ካልፈለግከው መብት ነው። ምክንያቱም አንተ ስታስብ ሰዓትን ይጠብቃል፣ ግዴታ ነው፣ መብት ነው።
ይለፈኝ።
ይለፈኝ መብት ነው።
ይለፍ።
ይለፈኝ መብት ነው። ይለፈኝ መብት እ?
60 ሴኮንድ። 60 ደቂቃ።
እ? 60
ደቂቃ። ጥያቄውን አንዴ ድገም።
በአንድ ሙሉ ሳምንት ውስጥ ስንት ደቂቃዎች አሉ?
አንድ ሙሉ ሳምንት ይለፈኝ።
60 ደቂቃ።
እኔ በአንድ
ደግሞ ከመጀመሪያ እኮ 60 ሰከንድ ነው ያልከው። አይዞ 10,080 ደቂቃዎች አሉ። ኪራጋኒ፣ ዘላለማዊቷ ከተማ በመባል የምትታወቀው ከተማ ማን ነች? ዘላለማዊቷ ይሏት ነበር ድሮ፣ ዘላለም ይኖሩ ይመስል።
ይለፈኝ።
አቴንስ።
አቴንስ አይደለች፣ ሮም ናት።
ሮም።
በትክክል ተመልሷል። ባንክ ብሏል። ያቡ፣ በጆሮአችን ውስጥ ስንት አጥንቶች አሉ?
ይለፈኝ።
300።
አኢት
23።
248።
አጥንት የለንም።
አለ።
ጆሮ።
ሶስት አጥንቶች አሉ። እሺ አቤኔ አንተ ጋር ነኝ። በዓለማችን ላይ ትልቁ Spanish ተናጋሪ ከ Spanish ተናጋሪ ከተሞች አንደኛዋ ምንድን ናት? Spanish ከሚናገሩ በዓለማችን ላይ ብዙ Spanish ቋንቋ ከሚናገሩ
ሀገር ነው ከተማ?
እሺ ሀገሯን።
ስፔን።
አይደለችም።
እሺ ይለፈኝ።
ማድሪድ።
አይደለችም። ስፔን ማድሪድ እኮ ናቸው።
ላቲን አሜሪካ የሚባሉት።
አገሯ ወደ ታች አይደለ? ወደ ላይ ናት። ላቲን ታች ነው አይደለ? ወደ ላይ ውጣና ይሄን ያልጠቆም ያለው ከዚህ በላይ አልጠቆምም። ላቲን ታች ነው አልኩህ። ወደ ላይ ውጣና አንድ አገር ጥራልኝ። ሰዓትን መንጃ ፈቃድ።
ይለፈኝ። ይለፈኝ። አይ።
ብራዚል።
አይደል? ብራዚል ላቲን ናት። ከላቲን ውጣ እያልኩት ሜክሲኮ ናት። ሜክሲካን ከተማ ውስጥ ነው ብዙ ላቲን ተናጋሪዎች ያሉት። ሰዓታችን አልቋል። ሰዓት አልቋል። በዚህ ዙር አራት ጥያቄ መልሳችሁ ስንት? 800 ብር አግኝታችኋል። እባክህ መቶ መቶ ነው እንደኛ ችስት አደረገን እንዴ? ከቀድሞ 2200 ብር ጋር አጠቃላይ 3000 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ አራተኛው ዙር ልንሸጋገር ነው። ከዛ በፊት ግን አሁንም በማን ይቀነስ ጨዋታ ህግ መሰረት አንድ ሰው ከእናንተ ውስጥ መቀነስ አለበት። ማን ይቀነስ? ስም ጻፉልኝ።
እሺ፣ ማን ይቀነስ? አውጡልኝ። በለው ኪራ ጠየፍ እንደፈራሁት ብላለች ሴትዮ። ኪራ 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 ኪራ። አቤኔማ እንደዚህ አቅፎ ኪራዬ ኪራዬ ኪራ ስለመጣ ደስ ብሎናል። እንኳን ደህና መጣ። ዝምተኛ ነህ፣ አታወራም ብዙ?
ኧረ አወራለሁ።
እስኪ አውራ፣ መልእክት አስተላልፍ፣ ደስ ያለ።
ቤተሰቦቼንም የትምህርት ቤት ጓደኞቼንም አመሰግናለሁ።
እሺ።
እናንተንም አመሰግናለሁ።
በቃ ወታደር ነገር ነህ። ና ቆፍጠን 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 ማለት ነው። ይመችሽ።
እንኳን ደህና ቆያችሁ። ማን ይቀነስ ውድድሩ አሪፍ ነበር። ትንሽ ፈታኝ ነበር። ውድድሩን አቤን ያሸንፋል ብዬ አስባለሁ። ቤተሰቦቼንም ጓደኞቼንም አመሰግናለሁ።
አሁን አራተኛው ዙር ውድድራችን ላይ ደርሰናል። ሰዓታችን ያለቀው አንተ ጋር ነው። አሁንም በስመ አብ ከአንተ ነው የምጀምረው። እሺ አቤኒ፣ ይሄ ቆዳችን ስንት ሽፋኖች አሉት?
ሶስት።
ሶስት ነው። በትክክል ተመልሷል። አውቀህ ሆነ የመለስከው ጎበዝ።
ባንክ።
ሶስት ሽፋኖች አሉት። እሺ ሱራ፣ ኮሮና በሽታ መነሻውን እንዳደረገባት የምትታመነው የቻይና ከተማ ምን በመባል ትታወቃለች?
ቤጂንግ።
እ? ቤጂንግ አይደለችም።
ሻንጋይ።
ሻንጋይም አይደለችም።
ውሃን።
ውሃን ናት። በትክክል ተመልሷል። ባንክ ብሏል አቤኒ። እሺ አቤኒ፣ የሀገራችን ወይም በሀገራችን የመጀመሪያዋ ሴት ዶክተር ማን ትባላለች?
ይለፊ።
ዶክተር ዊዳድ ኪዳነ ማርያም ትባላለች። እሺ ሱራ አንተ ጋ ነኝ። ዓለም ፀሐይ ወዳጆ በምን ሙያዋ ትታወቃለች? ይህን ስም መቼም ታውቀዋለህ።
በዘፈን።
በዘፈን።
በአርቲስት፣ በፊልም፣ በአርቲስት።
ምንድን ነው የሚባለው? የኪነ ጥበብ ሙያ ወይም ፊልም ነው። በትክክል ተመልሰዋል። መልሰዋል። ባንክ ብሏል ሽሜ። የጥርስ ሕክምና ባለሙያ መጠሪያ ስሙ ምንድን ነው?
ዴንቲስት።
ዴንቲስት ይባላል።
ባንክ።
ባንክ ብሏል። የመርሳት በሽታ በእንግሊዝኛ ምን በመባል ይታወቃል?
አልዛይመር።
አልዛይመር ነው። በትክክል ተመልሷል። ባንክ ብሏል ሱራ። በየዓመቱ የግመል ሩጫ ውድድር የምታደርግ ሀገር ማናት?
ሳውዲ አረቢያ።
ሳውዲ አረቢያ ናት። ባንክ ብሏል ያቡ። ኧረ አልቻልኳችሁ። ያቡ አንቺ ጋር ነኝ። እሺ ያቡ፣ ቴዎድሮስ ካሳሁን ወይም በመድረክ ስሙ ቴዲ አፍሮ ስንት አልበሞች አሉት?
አምስት።
አምስት ነው። በትክክል ተመልሷል። ባንክ ብሏል ሽሜ። ሽሜ፣ የጋምቤላ ክልላዊ መንግስት ዋና መቀመጫ ስሟ ማን ይባላል?
አሶሳ።
ጋምቤላ።
ጋምቤላ ጋምቤላ ነው።
ጋምቤላ ነው ራሱ።
ባንክ።
ባንክ ብሏል አቤኒ። ሰዓት አለቀ። ሰዓት አለቀ። በዚህ ዙር ስምንት ጥያቄ መልሳችሁ 1600 ብር አግኝታችኋል። ከቅድሙ 3000 ብር ጋር 4600 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ አምስተኛው ዙር ውድድራችን እንሄዳለን። ከዛ በፊት ግን ከእናንተ ውስጥ አንድ ሰው የግድ እንቀንሳለን። ማን ይቀነስ? ስም ጻፉልኝ። ዠጥ ዠጥ አደረጋችሁት ማርከሩን። ያቡ እያሰበ ነው። ሽሜ እየጻፈ ነው። ሶራ እያሰበ ነው። አቤኒ ጽፏል። ያቡ መጣለት ጻፈ። ሱራም ጻፈ። ለየላቸው። ሸፍጥ ልትሰሩ ነው ያስታውቃል። እሺ አውጡት። ኧረ ጎን ለጎን ያቡና ሱራ። ሽሜ ምንድን ነው የምታሳየኝ? እየተንቀጠቀጥክ ባዶ ታሳያለህ እንዴ? ሱራን ቀነሱት። የማይታመን ነው። ሱራን ቀነሱት። ሱራ ስለመጣሽ ደስ ብሎኛል። እውነት መቀነስ የሌለብህ ብዙ ጎበዝ መላሽ ነበርክ። ምንም ማድረግ አንችልም። ሸፍጥ የሚጀምረው አሁን እዚህ ጋር እኮ ነው። ምን ያደርጋሉ መሰለህ ሲወዳደሩ፣ አሁን መላሽ መላሹ የሚቀነስበት ሰዓት ነው። ምክንያቱም ብሯ ጠርቀም እያለች ስትመጣ እነሱ ሊወዳደሩ ስለመጣ ደስ ብሎኛል። ማስተላለፍ የምትፈልገው መልእክት አለ? እባክህ።
ማመስገን ፈልገው ለቤተሰቦቼና አብረው ለመጡ ጓደኞቼ እና ለጊዮን ዳንስ ክሩ ነው። ጨርሻለሁ። አመሰግናለሁ።
እኛስ?
እናንተንም አመሰግናለሁ።
ነይ።
አሪፍ ነበረ። በቲቪ እንደማየው ነው። አዎ፣ ግን የተናደድኩበት ነገር ደርሼ ደርሼ መውጣቴ። አዎ፣ ለማሸነፍ ነው የምመጣው። ቀጣዩ ማን ይቀነስ ፕሮግራም ላይ መጥተው ይሳተፉ፣ እንደኛ ተዝናንተው ምናምን ጊዜያቸውን ከጓደኞቻቸው ጋር ያሳልፉ ምናምን ነው።
አቤኒ፣ ብቸኛ ባላንዶርን ያሸነፈው አፍሪካዊ የእግር ኳስ ተጫዋች ማን በመባል ይታወቃል?
ኢቶ።
ኢቶ አይደለም።
ይለፍ።
ይለፈኝ አልፈዋል።
ይለፈኝ።
ጆርጅ ዊሃ ይባላል። የላይቤሪያ ፕሬዝዳንትነትን አገልግሏል። አሁንም እያገለገለ ይመስለኛል፣ አላቅም። ጆርጅ ዊሃ ይባላል። እሺ ያቡ፣ ያቡ፣ ኢትዮጵያ ስንት የአፍሪካ ዋንጫ በልታለች?
አንድ።
በትክክል ተመልሷል።
ባንክ ባንክ።
ሽሜ ምን አልክ?
ባንክ።
ባንክ። ዓለምን በከፊል የገዛው ሮማዊው ንጉስ ማን ይባላል? የሮም ንጉሱ ሮማዊ ነው። ዓለምን በከፊል ገዝቶ ነበር።
ይለፈኝ። ይለፈኝ።
ዙስ።
ዙስ አይደለም፣ ጁሊየር ቄሳር ነው የሚባለው። ጁሊየር ቄሳር ይባላል። አቤኔ አንተ ጋ ነኝ። አቤኔ፣ ኢትዮጵያ የመጀመሪያውን ዘመናዊ የውትድርና ሳይንስ የተማረ ጦር ያቋቋመችው በማን ዘመነ መንግስት ነበር ወይም መቼ ነው?
በኃይለ ሥላሴ ዘመነ መንግስት።
በአጼ ኃይለ ሥላሴ ዘመነ መንግስት ነው። በትክክል ተመልሷል። ያቡ ባንክ ብሏል። ያቡ፣ የኢትዮጵያ ህዳሴ ግድብ የመሰረተ ድንጋይ የተጣለው መቼ ነበር?
2003።
2003 አይደለም።
2004።
2004 መጋቢት 24 ነበር። ባንክ ብሏል አቤኒ። አቤኒ፣ የአፍሪካ የመጀመሪያው ጄኔራል እንደሆነ የአውሮፓ ጸሐፍት የሚመሰክሩለት የሀገራችን ጀግና ማን በመባል ይጠራል?
አጼ ሚኒሊክ።
አይደሉም።
ይለፈኝ።
ሎሬት አፈወርቅ ተክሌ።
ጥያቄውን ሰምተኛል?
ጸሐፍት አይደል?
የአፍሪካ የመጀመሪያው ጄኔራል እንደሆነ የአውሮፓ ጸሐፍት የሚመሰክሩለት የሀገራችን ጀግና ማን ይባላል ነው?
Okay፣ ይለፈኝ።
ራስ አሉላ አባ ነጋ ይባላል። እሺ ያቡ፣ ሰዓታችሁ አለቀ። ምክንያቱም አንድ ሰው ሲቀነስ 10 ሰከንድ አብሮ ይቀንሳል።
ይቀነሳል።
አሁን የተጫወታችሁት 1 ደቂቃ ከ50 ሰከንድ ነው። ላጥ ነው የምትለው የመጨረሻዋ። በዚህ ዙር ሶስት ጥያቄ መልሳችሁ 600 ብር አግኝታችኋል። ከቅድሙ ስንት 4000 ስንት ነበር? እ 4 6 ደርሳችኋል። 5200 ብር ወደ ባንካችሁ ገቢ ሆነዋል። አሁን ወደ መጨረሻውና የ5200 ብሩን አሸናፊ ወደምንለይበት ውድድራችን እንሄዳለን። ከዛ በፊት ግን ከእናንተ ውስጥ የግድ አንድ ሰው መቀነስ አለበት። ምክንያቱም ለዚህ ውድድር የሚያስፈልገን ሁለት ሰው ብቻ ስለሆነ ማን ይቀነስ? ስም ጻፉልኝ። እሺ አሁን ማን ያወጣል መሰለ? ሽሜ አውጣው። ጎረቤትን እያየው ነው። እንኳን አየው። እስኪ አውጣው። አቤኒ ያዙት እንጂ ያቡ አቤኒ፣ ያቡ አቤኒ። ከባድ ነው። ያዙ፣ አውጣው። ያቡ አያችሁ ተመልካ ያቡ በጣም በእውነቱ ከሆነ እኔ በጣም አዝኛለሁ። አቆላምጠው አባረሩክ። ስለመጣ ደስ ብሎናል።
እኔም አመሰግናለሁ።
እንዴት ነው ሀብቴና ያንተ ጸጉር ሚስጥር ግን ምንድን ነው?
ያው
ያው ምን?
ያው ያው
ያው ያው ነው መቼም። እሺ ማስተላለፍ የምትፈልገው መልእክት አለ? እድሉን ልስጥ።
እሺ፣ ማስተላለፍ የምፈልገው መልእክት እናንተንም ጓደኞቼንም እንዲሁም የሰፈር ጓደኞቼንም ቤተሰቤንም ሁሉንም thank you እና የምሰራበት training የኳስ training እነሱም
የት ነው የምትሰራው?
አላኪም FC።
አላኪም FC። Okay።
አዲስ ነው። እነሱንም አመሰግናለሁ። በዚህ አጋጣሚ coach ሰይድንም አመሰግናለሁ።
Nice። ሰይድ ማ?
ሰይድ አህመድ።
ሰይድ አህመድ። እሺ።
አመሰግናለሁ። ያው
ፈገግታ እንዴት ደስ እንደሚል።
Thank you።
በቃ አለቀ። መልካም ጊዜ እመኝልሃለሁ። አባይ ቲቪን ትከታተላለህ?
አዎ።
በደንብ። ምን ምን ፕሮግራም ትወዳለህ ከአባይ ቲቪ?
ያው ማን ይቀነስ።
ያው ማን ይቀነስማ ይኖራል እንዴ እዚህ ያለበዛማ እንዴ። እሺ፣ ሌላ የምትሰጠን አስተያየት አለ?
አሪፍ ነው።
ይሄ ቢጨመር፣ ይሄ ብታስተካክሉ የምትለን?
አይ፣ በዚህ ቀጥሉበት። Thank you ፕሮግራም።
Nice፣ እናመሰግናለን።
እንኳን ደህና ቆያችሁ። ስሜ አብስራ ገዛኸኝ ይባላል። ማን ይቀነስ አሪፍ ነበረ። ያው ትንሽ ቢመሳጠሩም ግን አሪፍ ነበር። እኔ እንደማስበው ይከብዳል፣ ግን ሽሜ ያሸንፋል ብዬ አስባለሁ። እኔ ጨመር ይቀነስ ምለው ያው ውድድሩ አሪፍ ነው። ምንም የሚጎለው ነገር የለም። Perfect የሆነ ውድድር ነው። በዚሁ ይቀጥል።
አሁን ወደ መጨረሻውና አሸናፊውን ወይም የ5200 ብርን አሸናፊ ወደምንለይበት ዙራችን ላይ ደርሰናል። በዚህ ዙር አቤኔና ሽሜ አምስት አምስት የመለያ ጥያቄዎች እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄዎች አብላጫውን የመለሰ የ5200 ብሩ አሸናፊ ይሆናል ማለት ነው። መልካም እድል። ከማን ልጀምር?
ታላቅ ታናሽ።
ታላቅ ታናሽ።
ታናሽ።
ከታናሽ።
ታላቅ።
ከታላቅ። እሺ አለ የታላቅ ታላቅ እሺ ይላል። ሽሜ ከአንተ ነው የምጀምረው። ዝግጁ ነህ? እሺ ሽመልስ፣ ጥያቄን በደንብ ስማኝ። በአድዋ ጦርነት የጀግንነት ተግባር ፈጽመው በአዲስ አበባ የራሳቸው ሰፈር ወይም አካባቢ እስከ መሰየም የደረሰላቸው ጀግና ማን ይባላሉ? የቤኒሻንጉሉ ጀግና። ሞክር፣ የትም አያልፍም።
አቡነ ጴጥሮስ።
አይደሉም። በአድዋ ጦርነት እሳቸው ተሳትፏል እንዴ? አቡነ ጴጥሮስ ምን ለማለት ፈልገህ? ሰፈር እኮ ሰፈር አስበህ አንድ ሰፈር መጥራት እኮ ነው። አዲስ አበባ ውስጥ ካሉ ሰፈሮች በጀግኖች ስም ከተሰየሙ አንድ ሰፈሮች አስበህ አንዱ መሞከር ነው። አንድ እድል እሰጥሃለሁ። የመጨረሻ ይህን ጥያቄ አቤን ለአንተ አንደኛ ጥያቄ።
ሼህ ሆጀሌ።
ሼህ ሆጀሌ ናቸው። በትክክል ተመልሷል። ሼህ ሆጀሌ ናቸው።
ሩፌል።
እርግጠኛ ነህ? አውቀህ ነው የመለስከው?
አዎ።
የእውነት?
እውነት።
ጎበዝ። የምን ባንክ ነው? ባንክ የለም እዚህ ላይ። ሼህ ሆጀሌ ናቸው። በትክክል ተመልሷል። እሺ ሽሜ፣ አሁንም አንተ ጋር ነኝ። አሁንም ተመሳሳይ ጥያቄ ነው የምጠይቅህ። በጣሊያን ዳግም ወረራ ዘመን፣ በጣሊያን ዳግም፣ ጣሊያን ለሁለት ጊዜ ነው አይደል ኢትዮጵያ ነው። ዳግም ወረራ ዘመን ለሀገራቸው በአርበኝነት ታሪካቸውን የምናውቃቸው የሶማሌ አካባቢ ጀግና ማን ይባላሉ? አሁን ሶማሌ ክልል የምንላት ውስጥ ነው የተወለዱት። ማለት ወደ ጅጅጋ ወደምንለው አካባቢ ማለት ነው። ሶማሌ ክልል ማለት። እኚህ ጀግና በስማቸው ትምህርት ቤት ሁሉ ተሰይሞላቸው ነበረ። አሁን ትምህርት ቤቱ ያለ አይመስለኝም። የመጨረሻ።
ድገሙ አንዴ።
በጣሊያን ዳግም ወረራ ዘመን ለሀገራቸው በአርበኝነት ታሪካቸው የምናውቃቸው የሶማሊያ አካባቢ ጀግና ማን ይባላሉ?
ኢሚር ኑር ሙጃሂድ።
ማ?
ኢሚር ኑር ሙጃሂድ።
አይደለም። አንድ እድል ልስጥህ። ደጃዝማች ኡመር ሰመተር ይባላሉ። ደጃዝማች ኡመር ሰመተር ነው የሚባሉት። ሽሜ አንተ ጋር ነኝ። ሶስተኛ ጥያቄ፣ የአፍሪካ ታላቁ ሐይቅ ማን ነው? ምን በመባል ይታወቃል?
ቪክቶሪያ ሐይቅ።
የቪክቶሪያ ሐይቅ ነው። በትክክል ተመልሷል። አቤኔ አንተ ጋ ነኝ። የኢትዮጵያ መከላከያ ሰራዊት የሰላም ማስከበር ግዳጅ የተወጣባት የሱዳንና የደቡብ ሱዳን አዋሳኝ ላይ የምትገኘው ግዛት ማን ተብላ ትጠራለች? በብዛት ይጋጩባት ነበር ደቡብ ሱዳንና ሱዳን። ስለዚህ መከላከያው ገብቶ ግዳጁን ተወጥቷል እዛ አካባቢ ሰላም በማስከበር።
አላውቃትም።
Famous ነበር ስሟ። የመጨረሻ መልስ ነው። ሽሜን ጥያቄ ወደ አንተ መጣዋለሁ።
አላውቃትም።
የአብዬ ግዛት ትባላለች። በነዳጅ ሀብቷ የበለጸገች ስለነበረች ሁለቱ ሱዳኖች ይታገሉባት ወይም ይፋለሙባት ነበረ። እሺ አቤኔ፣ ኬንያን ነፃ ያወጣው ታላቁ የኬንያ መሪ ማን ይባላል? ነፃ ያወጣት ከቅኝ ግዛት።
አላውቃትም። አላውቅም።
አየር ማረፊያው እንዲሁም አሁን በራሱ ስም ነው የተሰየመው።
ጆሞ ኬንያታ።
ጆሞ ኬንያታ ነው የሚባለው። በትክክል ተመልሷል። ኬንያ ሄደሃል ቅድም ለነጯን እንትና ጆሞ ኬንያታ ነው የሚባለው። እሺ አቤኒ አንተ ጋ ነኝ። ይህን ጥያቄ ከመለስክ አቤኒ እኩል ትሆናላችሁ። ምክንያቱም ሽሜ ከተጠየቁ አምስት ጥያቄ ውስጥ ሁለት መልሳል፣ አቤኒም አንድ መልሳል። ይሄን ከመለስክ ከሽሜ ጋር እኩል ትሆናላችሁ። ካልመለስክ ሽሜ አሸናፊነቱን ያረጋግጣል። ዝግጁ ነህ?
አዎ።
ሶስቱን የመንግስት አካላቶች ጥራ። የመንግስት አካላቶች የሚባሉ ሶስት አሉ ኢትዮጵያ ውስጥ አይደለ? ምን ምን ምንድን ናቸው?
ህግ አውጪ፣ ህግ አስፈጻሚ፣ ህግ ተርጓሚ።
እሺ፣ እሺ። በትክክል ተመልሷል። በትክክል ተመልሷል። ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ ናቸው። በትክክል ተመልሷል። Order ኡ ግን ይሄ ባይሆንም ህግ አውጪ አለ፣ ህግ ተርጓሚ አለ፣ መጨረሻ ላይ ህግ አስፈጻሚ አለ።
ህግ አስፈጻሚ።
አሁን አቻ ሆናችኋል እንደፈራሁት። አሁን ወደ ስድስተኛው ጥያቄ ልንሄድ ነው። ይሄ ስድስተኛ ጥያቄ ለሁለታችሁም በእኩል ሰዓት የምትጠየቁት ግን ፈጥኖ ከሁለታችሁ ቀድሞ የመለሰ አሸናፊ የሚሆንበት ነው። ወይ ሽሜ ወይ አቤኔ የምጠይቃችሁን ጥያቄ ፈጥናችሁ ከመለሳችሁ የ5200 ብር አሸናፊ ትሆናላችሁ። ዝግጁ ናችሁ? እሺ። የአድዋ ጦርነት ስንት ጊዜ የፈጀ ጦርነት ነው?
12 ሰዓት።
7 ሰዓት።
7 ሰዓት ወይም ግማሽ ቀን ነው የፈጀው። 6 ሰዓት አካባቢ ነው። እንዲሁም በትክክል ተመልሷል። አቤኒ ግማሽ ቀን ነው የፈጀው። ግማሽ ቀን ነው የፈጀው። በትክክል ተመልሷል። እንዲሁም 7 ሰዓትም አዎ ወደዛ አካባቢ ነው። ከ6 ሰዓት እስከ 7 ሰዓት የፈጀ ጦርነት ነው የሚባለው። እንዲሁም ሙሉ ጦርነት የተደረገው ለ3 ሰዓታት ነው እንዲሁም የሚባለው። ከዛ በኋላ ለቀማው ምናምን ምናምን ነው ወደዛ ሄደው እሱን ያስቸግራችሁ ያኔ
ያስቸገራቸው።
አቤኒ የዛሬውን የ5200 ብር አሸናፊ ይሆናል። የዛሬውን ውድድር እንኳን ደስ አለ። እሺ አሁን ወደ መጨረሻው ፕሮግራማችን ደርሰናል። ሽሜ ስለመጣ ደስ ብሎናል። ቀረ የምትለው ማስተላለፍ የምትፈልገው ነገር ካለ ድሉ ልስጥህና የዛሬውን ከእናንተ ጋር ላብቃ።
እሺ አመሰግናለሁ።
እሺ።
እዚህ መጥቼ እዚህ እንድቀርብ ላደረጉኝ ጓደኞቼም አብረውኝ እንደሚሰሩ አብረውኝ እንደሚማሩ በጣም ነው የማመሰግነው። ለቤተሰቦቼም በጣም አመሰግናለሁኝ። ለእናንተም አመሰግናለሁኝ።
አቤኒ እንኳን ደስ አለ። እስቲ ማስተላለፍ የምትፈልገው ነገር ካለ?
እሺ ሁላችሁንም በጣም አመሰግናለሁ። ጓደኞቼ፣ እሱ best friend ኤ ነው፣ ለእሱ አመሰግናለሁ።
ስለዚህ ከ5200 አለበት።
አዴ በደንብ ነው።
ይኸው ሰምተሃል። ቃል ቃል
አልክድም መቼ እና አመሰግናለሁ። ቤተሰቦቼን፣ ጓደኞቼን ሁላችሁንም በጣም አመሰግናለሁ።
ስለመጣህ ደስ ብሎናል።
እኔም።
ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሀገሩም ከቄውም ከመንደሩም ከደብሩም ከመስጊዱም ከቤቱም ማንም ሳይቀነስ። ሰላም ለኢትዮጵያ ለሀገራችን። ሳምንት በሰላም ያገናኘን።